ከገበያ እንጀራ መግዛት አሳፋሪ በሆነበት በኢትዮጵያዊ ባህል ተሸብበው ላደጉት እናት ሀብታም ሌላ መከራ ከፊታቸው ተጋረጠ። እናቶች የመጨረሻ የገመናቸው መክተቻ አድርገው የሚያዩትን ከልጅ ልጅ የሚያወርሱትን ቅርስ ለመሸጥ ከባለቤታቸው ጋር ተማክረው ችግርና መከራ ባህልና ወጉን እንዲገስሱ አደረጋቸው። ገመናቸውን መሶባቸውን ተሸክመው አደባባይ ወጡ።
ሀብታም ሳንጃው ነኝ።
የት ተወለዱ?
ሆማ በሪሶ።
ወይዘሮ ሀብታም ሳንጃው በቀድሞ ሸዋ ጠቅላይ ግዛት በደራ ወረዳ ሆማ በሪሶ ቀበሌ ገበሬ ማህበር በግብርና ስራ ከሚተዳደሩ ቤተሰብ የተገኙ ሲሆን በወላጆቻቸው ሁሉ ተሟልቶላቸው ያደጉ፣ በኋላም በአካባቢው ወግና ባህል መሰረት ዕድሜያቸው ለጋብቻ ሲደርስ የዕድሜ እኩያቸውን አቶ ዋለ በቀለን አግብተው እንደ ማንኛውም የአካባቢው ማህበረሰብ በግብርና ስራ ልጆች አፍርተው ይኖራሉ።
ደራ ነው ያለው አገሬ ደራ ነው። ደራ ነው ኑሮዬም ተወልጄ ያደግኩበትም። ተወልጄ ያደግኩ አባት እናቴ በሬ አለ ላም አለ አቀማጥለው ነበር ያሳደጉኝ።
ወላጆቹ ናቸው የዳሩት?
እኔን? አዎ ወላጆቼ ናቸው አንቀባረው በሬ እየታረደ ጫጉላ ቤት የሚባል አለ ሙክት እየታረደ እየተሞሸረ ነው የተዳር ነው። ያ ሁላ አልፏል።
በዚህ የኑሮ ሂደት ካፈሯቸው 12 ልጆች ሰባቱ በተለያየ ምክንያት ሲሞቱ አምስቱ አድገውላቸዋል።
በስመ አብ 12 ነው የወለድኩ ነበር። ተዝህም ተዛም ብዬ የጠፉብኝ እንጂ መውለድ 12 ወልጃለሁ። በማህፀን ማለት ነው። አምስት ናቸው የቀሩኝ። ለእነዚህ ነው የምንከራተት። ዝም ብለው በልጅነታቸው ዲጎባ ሲሆኑ እንደ ውራድ እያረገ ዲያድ እንደምን እያረገ ቆላ ነው ሀገራችን ነው፣ ሌላ አይደለም። በእግዚአብሔር ነው፣ በእግዚአብሔር ጥሪ ነው። ማንም አልሆኑም። ገና ተጡቴ ላይ ግማሾች ነው የሞቱ። ያላለ ይሆናል።
እነዚህ ባለትዳሮች ከሞላ የአርሶ አደር ኑሯቸው የተቸገረን የሚረዱ የታመመን የሚጠይቁ እጀ ሰፊ ነበሩ። ይሁን እንጂ ከ2 ዓመት በፊት በአካባቢው በሽፍትነት የሚንቀሳቀሱ ቡድኖች በየመንደሩ እየተዟዟሩ ከጎተራና ከማጀት እህልና ማር ቅቤውን እየጫኑ ይወስዱባቸው ጀመር። ይህንም ታግሰው እየኖሩ የሽፍቶቹ ፍላጎት እየጨመረ ሄዶ ከብቶቻቸውን በቁም እየነዱ ይወስዱባቸዋል። ይህን የለፉበትን በላብና በወዛቸው ያፈሩትን ሀብትና ንብረት በጉልበተኞች እየተዘረፉ እንዳያስጥሉ አቅም አልባ ሆኑ። ባል በዚህ ተማረው አዲስ አበባ ይገባሉ።
ያው ይታረሳል፣ ይመረታል፣ ሰርግ አለ፣ ምላሽ አለ፣ ደስታ ነው፣ መብላት መጠጣት ነው። ምንም ምንም ችግር የለ ነበር በሀገሯ ላይ። የዓለም ኑሮ ነበር። የአሁን ልጅ የተፈጠረው ፎኩ ሆነ፣ አጥፊ ሆነ። ቢመክሩት እሻይል በዛ ነው። በወጣት ነው የተነቀለ በሽፍታ። ወደ አራት ቀበሌ ቤቱ ባዶ ነው፣ ለቆ በየከተማው ገባ፣ በየሰው ሀገር ነው አሁን ያለ።
በአዲስ አበባ በአነስተኛ ስራ ከሚያገኟት ገቢ ከዕለት ጉርሳቸው የምትተርፋቸውን ለባለቤታቸው እየላኩ በረንዳ ላይ ያድሩ ነበር። ባለቤታቸው ወይዘሮ ሀብታምም በዚህ ሁኔታ ኑሮን መቋቋም ስላልቻሉ ወደ አዲስ አበባ ይመጣሉ። በፍለጋም ከባለቤታቸው ጋር ተገናኝተው እዛው ጎዳና ላይ መኖር ይጀምራሉ። ወይዘሮ ሀብታምም ባላቸው የእጅ ሙያ በአይጥ የተበሉና አሮጌ መሶቦችን እየጠገኑ በመደጋገፍ ኑሮን ይገፉ ጀመር።
እየሰፋሁም እየሸጥኩም ያለኝን እንደዚቹ እንደለመርኩ ስሰቃይ ኖርኩ።
የተቀደደውን ትሰፋለች፣ ትለጉማለች። በዛ ብር ይሰጧታል። በዛ ነው እንጀራ እየገዛን የምንበላ። አይጥ የበላውን ያመጣል ሀብታም እየተለጎመ የእጅ ጥበብ አላት። በዛ በዛ ነው አሁን ያለን ነበረ። ይሄን ስትሰራ ነው ያዩዋት እነዚህ ስለጉም አይጥ ተዝህ ይዞ እዚህ ድረስ ይሸነቁረዋል። ይሄንን ተዝህ ተዝህ ታጋጥምና ለጉማ ነው እንደገና የተወሰነ ገንዘብ የሚሰጧት። በዛ ነው የምናደር።
በዚህች አነስተኛ የኪራይ ዋጋ በተገኘች መፈናፈኛና መረማመጃ በሌላት ጠባብ ቤት ውስጥ ምግብ አብስሎ መብላት፣ ለዚያም የአንድ ሰው መዳፍ በማታክል መክተፊያ ሽንኩርት ከትፎ ቡና አፍልቶ መጠጣት ሌላ መከራ ነበር። እቺ እንግዲህ መክተፊያዎት በጣም ገርማናለች ስናያትና ምንድን ነው የሚከትፉበት?
እችንማ ሽንኩርት ተጉልት ገዛና መባች ጠፋብኝ።
እመጣና ውጥቅዬ ግዝት አድርጌ 10 አግኝቼ እንዲሁ በአምስቷ እገዛታለሁ። ሁለት ራስ ብጥብጥ አድርጌ እበላባታለሁ። ያገኘኋትን ጣርቄን የሰጠኝን እንጀራ እበጠብጥባታለሁ። ታጣሁም ከቸፍ ከቸፍ አድርጌ ጮርቃና እሷን በጥብጬ በጨው ጠጥቼ ተኛለሁ። ስለዛ ነው እንዴት ይሆናል? አፈሪያችን ውስጥ የያዝነው አረም ነው። አለህል ይቆማል። ይሄ የምታዋቸው ቡጭጭጭ ሲያደርጉኝ ሰጥቼ ቁጭ እላለሁ። ተጠፋም ጥቅልዬ ቡና ታጣሁም እተኛለሁ።
እንዲህ እንዲህ እያሉ የመከራ ሕይወት በመግፋት ላይ ያሉት ወይዘሮ ሀብታም ለብርሃነ መስቀሉ በዓል ዋዜማ ደረሱ። ቢያስቡ ቢያወጡ ቢያወርዱ ለቤተሰቡ ለመስቀል በዓል መዋያ የሚላስ የሚቀመስ ነገር የለም። በቤታቸው ውስጥ የሚሸጥ አንድ አንጡራ ሀብት ቢኖር የእንጀራ መሶባቸው ነው። እሱም ከአንዲት ደግ ሴት በስጦታ የተሰጣቸው ነበር። ለሆዱ የሚበላው የሌለው ቤተሰብ እንጀራ የማይቀመጥበት ባዶ መሶብ ምን ያደርግለታል? ስለዚህ ይህን መሶብ ለመሸጥ ወሰኑ። ከገበያ እንጀራ መግዛት አሳፋሪ በሆነበት በኢትዮጵያዊ ባህል ተሸብበው ላደጉት እናት ሀብታም ሌላ መከራ ከፊታቸው ተጋረጠ። እናቶች የመጨረሻ የገመናቸው መክተቻ አድርገው የሚያዩትን ከልጅ ልጅ የሚያወርሱትን ቅርስ ለመሸጥ ከባለቤታቸው ጋር ተማክረው ችግርና መከራ ባህልና ወጉን እንዲገስሱ አደረጋቸው። ገመናቸውን መሶባቸውን ተሸክመው አደባባይ ወጡ።
ቁጭ ብል አጣሁ። አመት ባልሆነብኝ ይሄ እንዲሁ ሰው ሁሉ እንጀራ ስለ ልጆቼ ምን አበላቸዋለሁ? ማታስ ምን ይበላሉ? ሁሉ አጠረ፣ ሁሉ እጁ አጠረበት፣ ለመጣልም አጡ ብዬ መጫቶች አያድሩልኝም ብዬ ምን ያደርግልኛል? በፌስታል እንጀራ ተምላፋ ልሽጠው ምን አደርገዋለሁ ብዬ ይዤ ሄድኩት። ይዤ ሄጄ ቁጭ አልኩ። መታወቂያ አድርጉኛል። 2 ቀን ዋልኩ። ፀሐይ መታኝ፣ እንቅልፍ ያዘኝ። እንደገና እባክህ አልኩና ይሄን ሱቁን ባለ ሱቁን ስለምን አንዲት የሆነች ተማሪ ሴት ልጅ መጣች፣ ጣፈችበት። በዛው ነው የወጣሁበት።
ምን ያህል ለመሸጥ ነበር አስበው የወጡት?
እኔ ያው 200 ብዬ ብላቸው አይሆንም አሉ። 150 ነው ያልኳቸው። በዛውም ተቀረ።
የሚገዛ አጡ።
አሁን መልሼ መጣሁት። መንደር አሳድሬ እዛው ቁጭ አልኩ። በመሸከሙ ራቅ ይላል እዛ ጎረቤቱ ላይ እዛ 2 ቀን አሳድርኩ አሮጊቷ ቤት እንደገና ይዞ መጣሁ።
ይውጡ ይውረዱ እያለ በዋጋ የሚከራከሩት የሚደራደሩት ሰው ነበር?
አዎ ይሉኛል። ሲሉኝ እኔ አልገባኝ ታለ ዝም እላቸዋለሁ።
እስከ ስንት ገመቱ?
እኔማ ሁለት አይቀር የ10 ብር ቢሆን እሸጠዋለሁ።
ሌሎች የገመተም የለም።
እነሱማ በ100 አሉኝ። ምን እንዲህ ለፍቼ ባልኳቸው በዚህ ተባልና በቃ ቀረ ቀረ። እግዚአብሔር ደግሞ ገዳፊ ያገኘው።
መሶቡ እንዴት ነው? ከየት ነው የገዙት?
ይህንን ሰጥታኝ ነው ይቺ ልጅ። ይቺ ናት የሰጠችኝ። እኔ ትልቅ ምጣድ የለኝም፣ አንድ ሰው ነኝ። ይሄንን ውሰጂው አንቺ ቤተሰብ ነሽ ስታገኝ ዳቦም ሆነ ምንም አድርጊበት ብላ ሰጠችኝ። ይቺ ናት
ያስጠጋችሁት?
አዎ እሷ ናት።
እርሶስ ሀሳባቸውን ተቀበሉት ወይስ ይቃወሙ ነበር መሶብ ለመሸጥ ሲወጡ?
እንዴ ምን ሆኜ እቃወማለሁ? ችግሬን ስትፈታልኝ ለራሴማ የምትደክምልኝ እንዴ እንዳይርበኝ እንዳይጠማኝ በርቺ ነው እንደው የምምላት። ተበራች ተሆነ እያመጣሽ ለጉሚ ስፊ ሽጪ ነው የምላት። ታልተባበሩ ይሆናል።
አሁን ይሄ መሶቡን የመሸጥ ሀሳቡን ቀይረዋል ወይስ አሁንም የመሸጥ ሀሳብ ላይ ነው?
ውይ አልሸጥም፣ እበላበታለሁ። ይመስገነው። ውላችሁ ግቡልኝ፣ ለሰጪ ይስጥልኝ። ምን ብዬ ገለታ ይድረስልኝ እላለሁ። ይስጥልኝ ፈጣሪ አንድ ይስጥልኝ፣ ይስጥልኝ፣ ለእኔም ይስጠል፣ እናንተ ስጡኝ፣ ለእናንተም ይስጥልኝ፣ እጃችሁን ይሙላልኝ። ምን ብዬ አልሸጥም። ውላችሁ ግቡልኝ። እኔን የገደፈን አምላክ ይገድፈው በፈጣሪ እሱ የማርግቶ የሰራው ጌታ ቸሩ መድኃኔዓለም ገብርኤል መድኃኔዓለም የዓለም እናት እመቤቴ ታልብስልኝ ወርቅ ምን ብዬ ነው የምሸጥ? አልሸጥም፣ አልሸጥም። መሸጥ ወደዛ ትውደቅ። ለመድኃኔዓለም ለሰጪ ይስጥልኝ ለፈጣሪ ለአንድዬ ጣርቃን ይኑሩልኝ። ሌላ ምን እላለሁ አይደል እንዴ የሚባል ተመስገን ነው። ውለው ይግቡልኝ፣ እንደ ጀንበር ያድምቅልኝ፣ እንደ ፀሐይ ያሙቅልኝ፣ ያልብስልኝ፣ ያጉርስልኝ፣ እድሜ ተእንጀራ ይስጥልኝ ነው የምልህ። ሌላ ምን እላለሁ? ከመስገነው ለፈጣሪ አንዱ ቢያጣ አንዱ ያገዳድፈናልና የዓለም አባት ተመስገን ነው የምልህ። ሌላ ምን ልበል?
እኚህን እናት ማግኘት ለምትፈልጉ በሚከተለው የእጅ ስልክ ቁጥራቸው 0903 97903 መደወል ትችላላችሁ። ውድ የኢዮሃ ሚዲያ ተከታታዮች፣ በፕሮግራማችን ከተደሰታችሁ like አድርጉ። የእኚህ እናታችን ጉዳይ ለብዙዎች እንዲደርስ share ያድርጉ። እስካሁን ቤተሰብ ያልሆናችሁ subscribe ያድርጉ። ለፕሮግራማችን የሚሆን ጥቆማ ካላችሁ በስልክ ቁጥራችን 0930 58 97 58 ይደውሉ። ይህ ኢዮሃ ሚዲያ ነው።